አርዕስተ ዜናም። ወጣቶች የኢትዮጵያ ከፍታውን እንዲሆን የበኩላቸውን ሚና መጫወት እንደሚጠበቅባቸው ጠቅላይ ሚኒስትር አብይ አህመድ ገለጹ። በዋግ ኽምራ ብሔረሰብ አስተዳደር ዞን የሻደይ በዓል በተለያዩ ዝግጅቶች እየተከበረ ነው። ለሁሉም ልጆች የምትመች አዲስ አበባን ለመገንባት እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። የቀዳማዊ ልጅነት እንክብካቤና ድጋፍ ፕሮግራም አካል የሆነው የወሎ ሰፈር ኡራኤል አዲስ መንገድ የህፃናት ስፖርታዊ ስፍራ እንዲሆን የማስጀመሪያ ስነ ስርዓት ተካሂዷል። ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የምሽት 2 ሰዓቱ ዜና አበይት ርዕሶቹን አስቀድሞ ጀምሯል። ጌታቸው ይግዘው ነኝ፣ አብራችሁን ሆነው። በቅድሚያም ወጣቶች የኢትዮጵያ ከፍታ እውን እንዲሆን የበኩላቸውን ሚና መጫወት እንደሚጠበቅባቸው ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ከተለያዩ የሀገሪቱ አካባቢዎች ከመጡ ወጣቶች ጋር ተወያይተዋል። አስማማው ነው።
ጠቅላይ ሚኒስትር አብይ አህመድ ከሁሉም የአገሪቱ አካባቢዎች ከተውጣጡ ወጣቶች ጋር ያደረጉት ውይይት ወጣቶች በአገር ግንባታ ላይ ያላቸው ሚና ላይ ያተኮረ ነው። የውይይቱ ተሳታፊ ወጣቶችም ወቅታዊና ሀገራዊ ጉዳዮች የተመለከቱ ጥያቄዎችን ለጠቅላይ ሚኒስትር አብይ አህመድ አቅርበዋል።
ሰሞኑን የአየር ኃይል፣ የመከላከያ፣ የመረጃና ደህንነት፣ የ artificial intelligence፣ የፌዴራል ፖሊስ እንዲሁም ሌሎች ፕሮጀክቶች ስንጎበኝ የሚናገሩት ነገር ሳይጨመር ሳይቀነስ ተግባራዊ የሆነ ስንመለከት ተደንቀናል። እንደ ወጣትም በሀገራችን ኢትዮጵያ ትልቅ ተስፋ አድሮብናል። አሁን ላይ ዓለም የደረሰበትን ቴክኖሎጂ ለመጠቀም ያደረጉትን ጥረት ስንመለከት በቀጣይ በሁሉም የሀገሪቱ አካባቢዎች በሰው ኃይልም በቴክኖሎጂም ተደራሽ በመሆን በየአካባቢው በጽንፈኛ ሕይወታቸው የሚያልፉ ንጹሐን በማስቆም አገራችን ተስፋ ያላት ንጹሐን የማይገደሉባት እንደሚያደርጉ በተቋማቱ ተስፋ ጥለናል።
የወጣቶች የስራ እድል ፈጠራን ጨምሮ አጠቃላይ የወጣቱን ኢኮኖሚያዊ ተጠቃሚነት ለማረጋገጥ እንደ ሀገር እየተሰሩ ያሉ ስራዎች ቢኖሩም ይህንን በማስቀጠል ደረጃ ካሉ የመንግስት አካላትና ከወጣቱ የሚጠበቀው ሚና ምንድን ነው?
ገዢዎች የበለጸጉበት ስም ብቻ የትግራይ ሕዝብ ያተረፈ በትግራይ ሕዝብ የሚነግዱ እንዳሉ አሁንም ደግሞ ይባስ ብለው ስልጣናቸውን ለማቆየት በማሰብ የትግራይን ሕዝብ ምሽግ በማድረግ ለጦርነት እየማገዱት ይገኛል። ይህ ሁኔታ ለማስቆምና የትግራይን ሕዝብ ሰቆቃ፣ መከራ፣ ስቃይ ለማላቀቅ መንግስት ምን እየሰራ ነው?
ጠቅላይ ሚኒስትር አብይ አህመድ በምላሻቸውም ወጣቶች ኢትዮጵያን ወደ ከፍታዋ ለመመለስ በሚደረገው ጥረት የበኩላቸውን መወጣት እንደሚገባቸው አሳስበዋል።
ሶስት የጎደሉባት ነገሮች አሉ። አንድነት፣ በአንድነት ውስጥ ደግሞ ፍቅር፣ መከባበር፣ አብሮ መሆን፣ እሱም መመለስ አለብን። በመናናቅ በጥላቻ ሀገር ማደግ አይችልም። ሁለተኛ የተሰጠን አስደማሚ ሀብት አለ። ኢትዮጵያ ነዳጅም አላት፣ ወርቅም የሌላት ማዕድን የለም። አንድ ሆነን ብናወጣ ለማኝ ሳይሆን ረጅ እንሆናለን። ሶስተኛው ዝም ብለን ኮሙኒዝምን አንብበናል፣ ሶሻሊዝምን አንብበናል፣ ስልጣኔ ማለት እግዚአብሔርን መናቅ ነው የሚል ተረት ተረት ትተን ሙስሊምም ክርስቲያንም ብንሆን ፈጣሪያችን እየፈራና እያከበርን በዚያ መንፈስ ውስጥ መኖር ከቻል ኢትዮጵያን ወደ ነበረበት ከፍታ መመለስ እንችላለን የሚል ጽኑ እምነት መያዝ ትችላላችሁ። ፈተናችን ብዙ ነው። ፈተናችን ባያልቅም ባይበገሬነት ግን መቆም ችለናል። ተፈተን ማለት ወደቅን ማለት አይደለም። ተገፋን ማለት ወደቅን ማለት አይደለም። እየተገፋን እየተፈተንን ባይበገሬነት መቆም ስለቻል ከመቆም በላይ መስፈንጠር እንዲሆንልን ቅድም ያልኳቸውን ነገሮች ወጣቶች አስበን መስራት ይኖርብናል።
በሀገሪቱ የሚታዩ የሰላም መደፍረስ ችግሮችን በዘላቂነት ለመፍታትም የጸጥታ ተቋማትን ማጠናከር ላይ ትኩረት ተደርጎ መሰራቱንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
Law enforcement agencies እንዳላችሁት መከላከያ፣ የደህንነት ተቋማት መጠናከር አለባቸው። እነዚህ ካልጠናከሩ ኢትዮጵያን ለማፍረስ የሚፈልጉ ኃይሎች በቀላሉ ሊያፈርሱን ይችላሉ በሚል በዚህ ሁሉ ወጀብ ውስጥ ተቋማት ለመፍጠር ተሞክሯል። እዚህ ጋር መላው የኢትዮጵያ ሕዝብ አላየም ተቋማቱን። እኛ ተገንብተዋል እየተገነባ ነው እንላለን። ሰው አላየም። እናንተ የኢትዮጵያ ምልክት ናችሁ። ከሁሉም ክልል መጥታችኋል። Law enforcement agencies ኢትዮጵያን መስሎ በኢትዮጵያ ልክ ኢትዮጵያን ለመጠበቅ የሚያስችል ቁመና ቢያንስ መሰረት ተጥሏል፣ አልተጣለም? እንዳያችሁት ተጥሏል። መከላከያም ይሁን ደህንነት ተቋማት ኢትዮጵያዊ መስሎ እንዲገነባ ያስፈለገበት ዋናው ምክንያት ያ ካልሆነ ስህተት ደክመ ውርደት ስለሚያስከትል ነው። ለማንም ተብሎ ሳይሆን ስለማይጠቅም ነው።
ወጣቶች ቀጣይ ሀገር ተረካቢ መሆናቸውን ተረድተው ተተኪ መሪዎች ለመሆን ካሁኑ አስበው መስራት ይኖርባቸዋልም ብለዋል።
በእናንተ ነገ ላይ በነጋችሁ ላይ ለሚቆሙ ሰዎች በእጅ አትበሉ፣ አትፍቀዱላቸው። የራሳቸውን ትናንትና ባልባሌ መንገድ አባክነው የእናንተን ነገ ሊቀሙ የሚያስቡ ሰዎች አትፍቀዱ። ከእንግዲህ በኋላ ኢትዮጵያ ውስጥ መሪ መሆን የሚገባው አሁን ያለው ትውልድ ነው እንጂ ትናንት የከሰረው ይጻፍ ከፈለገ ጨርሷል። ትናንቱን ስላባከነ አሁን መጽሐፍ ማስተማር ይችላል። ጊዜው season ኑ የእናንተ ነው።
ወጣቶች ባሉታዊ ጉዳዮች ሳይጠመዱም ለሀገራቸው የሚጠበቅባቸውን ለማበርከት ካሁኑ መስራት እንዳለባቸውም ጠቅላይ ሚኒስትር አብይ አህመድ አሳስበዋል።
ሌብነት የኢትዮጵያ እድገት ጠንቅ ነው ያሉት ጠቅላይ ሚኒስትር አብይ አህመድ መንግስት በቅርቡ ከባድ እርምጃ መውሰድ እንደሚጀምር ገልጸዋል።
በሚመለከት እንደተባለው የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። ውጊያ ተሞከረ ተሞከረ ተሞከረ። ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰውም ቢያሰልፍ ማሸነፍ አይችልም። ማሸነፍ ካልቻልክ ደግሞ መዋጋት አያስፈልግም፣ ቁጭ በመነጋገር ነው። ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እዛ ያለው ህዝብ ጥቅሙንም ያውቃል፣ ጉዳቱንም ያውቃል። ይሄን አስቦ ወደ መልካሙ ነገር ራሱን መውሰድ አለበት። እኛ ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው። ከዛ ውጭ ያለው ነገር ልንገዳደር እንችላለን፣ ግን ማሸነፍ የሚባል አባዳን የለም። እሱ
ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ጋር በተያያዘ ለተነሳላቸው ጥያቄ የሰጡትን ምላሽና ማብራሪያ ነበር የተከታተልነው። ሌብነትን በተመለከተ የኢትዮጵያ እድገት ጠንቅ ነው ብለዋል ጠቅላይ ሚኒስትሩ። በቅርቡም ከባድ እርምጃ እንደሚወሰድ ነው የተናገሩት።
ሌብነት በጣም እያስቸገረን ያለ በሽታ ነው። ግን መገንዘብ ያለብን ነገር ሰው በሌብነት ልብሱን ሊቀይር ይችላል። የልጁን ምግብ ሊቀይር ይችላል። ሳሎን ሊቀይር ይችላል። ቤት ግን አይገነባም፣ አይገነባም። ቤት ሰርቶ ሊሆን ይችላል። ሀገር መስራት እስካልቻለ ድረስ ግን ያ ቤት ይፈርሳል፣ ይወረሳል። ይሄ ደግሞ ብዙ ፍልስፍና አያስፈልገውም። በባለፈው ጊዜ ውስጥ ብዙ ቦታ ብዙ ፎቅ የሰሩ ሰዎች አሁን አይኖሩበትም። እና ሌብነት ሳሎን ቢገነባ ቤት አይገነባም። ቤት ቢገነባ ሀገር አይገነባም። ሀገር ከሌለ ደግሞ ቤት ብቻውን አይቆምም። ኢትዮጵያ ከሌለች የአንተ ፎቅ ብቻውን፣ አሁን ይሄ ፎቅ ሁላችን ባንኖርበት ሰው የሚባል ባይገባበት 6 ወር ቢቆለፍ ኦና ነው። የዚህ ፎቅ ክብርና ውበት የእኛ መገልገል ነው እንጂ ህንፃው ብቻ አይደለም። ብቻችን መገንባት ሳይሆን ሀገር በሚያቆም መንገድ መሄድ ይኖርብናል። ያ ሲሆን ለውጥ ይመጣል። ሌብነት ችግር አለ። በቅርቡ ትሰማላችሁ፣ ስራ ጀምረናል። ትንሽ በሚቀጥለው ዓመት aggressive ከምንሆንበት area አንዱ ሌብነት ማን ላይ እንደሚያርፍ አላቅም። ማንም ላይ ቢያርፍ ግን ጠንከር ያሉ ስራዎች ይሰራሉ።
ወጣቱ ትውልድ ራሱንና ሀገሩን ለመጥቀም በሌሎች ሳይሆን በራሱ ዓላማ ሊመራ እንደሚገባው በወጣቶች ሚና ዙሪያ ከጠቅላይ ሚኒስትር አብይ አህመድ ጋር ቆይታ ያደረጉ ወጣቶች ተናግረዋል። ከተለያዩ ከተሞችና ተቋማት የተውጣጡ ወጣቶች በሀገሪቱ ከለውጡ በኋላ የተሰሩ ሜጋ ፕሮጀክቶችን መጎብኘታቸው ያለውን የለውጥ ጉዞ በተጨባጭ ለመረዳት ያስቻለ ስለመሆኑ ይናገራሉ። የሰጡትን ሀሳብ ተከታትለን እንመለስ።
ሁሉም ያነሱት አጀንዳዎች በቃ ወቅታዊ ሀገር ላይ እየተፈጠሩ ያሉ ነገሮች ናቸው እና ሁሉም የተወያዩበትም አጀንዳ ሀገሪቷ ምን ላይ እንዳለች እና ከዚህ በኋላም በየት መልኩ መሄድ እንዳለብን የሆነ ያህል አቅጣጫ አስቀምጦኛል።
የእኛ ሚና ምን መሆን አለበት የሚል ዓላማ እና ተልእኮ ይዘን ነው እየወጣን ያለ ነው። ይሄም ወጣቶች ከዚህ በኋላ አንደኛ ራስን መሆን ያስፈልጋል። የእኛ ዘመን ወጣት ራስን መሆን በራሱ አእምሮ ለሌሎች አጀንዳ ለሌሎች ተልእኮ የሚጠቅም እንኳን ቢሆን ችግር የለውም፣ ግን ለማይጠቅም ሀገሪቷንም ወጣቱን ራሱንም ሊያሻግር በማይችል በማይረባ ነገር ከሚውል ራሱን ሆኖ መልካም ነገር አስቦ ሀገሪቷንም ራሱንም ማሻገር የሚችል የይቻላልን በተግባር አይተን ነው ዛሬ እየወጣን ያለን።
እንደ ሀገር የተውጣጡ ወጣቶች ጋር በመሆን በሶስት group በመመደብ ያው mega project የተባሉና የሪፎርም አካል የነበሩትን ምህዳር የሰፋባቸውን ተቋማት ለመጎብኘት ታድለን ነበርና በጣም ሰፊ አገራችን ምን ያክል እምቅ ሀብትና እውቀት እንዳላት በሪፎርሙም የተሰሩ ስራዎች በጣም ጠንካራና ሀገራችን ጥንካሬዋን የሚያሳይ ያየንበት ሁኔታ ነበር።
ከ3 ቀናት በፊት የተደረገው የስራ ጉብኝት በጣም ጥሩ እንደነበረ፣ ውጤታማ እንደነበረ በሁሉም ተቋማት ስናያቸው በሚገርም ሁኔታ እንደ ውጭ ሀገር የሚመስል ስራ እየተሰሩ እንደሆነ ተረድተናል።
ጊዜያችንን ለማንም ይሄ የማንም መጠቀሚያ ማድረግ የለብንም። ሁላችንም በያለንበት ሴክተር በያለንበት ቦታ ላይ ወደፊት ይሄ አሪፍ ነገር የሚያመጣ ለሀገርም የሚጠቅም ነገር ላይ ጊዜያችንን ማሳለፍ እንዳለብን በዋነኛነት የወሰድኩት እሱ ነው።
እንደ ወጣት ደግሞ ካልባልታ ወሬ ከ social media ከመውጣት ምክንያታዊ ወጣት በመሆን ሀገራችንን ወደ ብልጽግና እውነታዊ ብልጽግና መውሰድ እንደምንችል ዛሬ ያረጋግጠን የወጣን። ይህን ደግሞ በየክልላችን ስንሄድ በተግባር እናሳያለን ማለት ነው።
በዚህ መዲና ከተማችን የተጀመረው ስራዎቹ በክልሎቹ እንደሚቀጥል እርግጠኛ ነኝ። ደግሞ የኛ ስራ የኛ ድርሻ ስለምጠብቅ እያንዳንዳችን በክልል ሆነም በግል ሆነም እያንዳንዳችን ድርሻ ያስፈልጋል የሚል ሀሳብ ተረድቻለሁ።
እኛም የራሳችን ድርሻ ወስደን በያለንበት ትላልቅ ሜጋ ፕሮጀክቶች መሰራት ብንችልና መደገፍ ብንችል፣ እዛ ያሉ አመራሮችን በተለያዩ ደግሞ በጎ ፍቃድ ስራዎችን ምንሰራ ከሆነ ብዙ ነገር መስራት እንደሚቻል ዛሬ ለመግለጽ የሚከብደን ነገሮች ነው ውስጣችን የተፈጠሩ።
ያሉ ትልቅ እምቅ ሀብቶችን ወደ መጠቀም የገባችበት ያየንና PM ጥሩና የነሱም አመራር ሰጪነት ምን ያክል የተናበበ መሆኑን ምሁራንን ያሰባሰበና የሚያሳትፍ መሆኑን የተረዳንበት ነው። እንደ ሀገር ትልቅ መሆናችን ብቻም ሳይሆን ወደፊት ትልቅ መፍጠርም የምንችልበትን ያየንበትና የተረዳንበት መድረክ ነበር ብዬ አስባለሁ።
ምቹውን መንገድ መርጠው ቀኑን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ።
ባሉበት ሆነው ለፈለጉት ሰው ገንዘብ ለመላክ፣ ለፈጣን የክፍያ አማራጭ፣ የአገልግሎት ክፍያዎችን ለመፈጸም፣ በተጨማሪም ከውጭ ሀገር የሚላክልዎትን ገንዘብ ቀጥታ ወደ ሲቢኢ ብር ሂሳቦ ማስላክ ይችላሉ። እነዚህን ሁሉ ፈጣንና ምቹ አገልግሎቶች ሲቢኢ ብርን ተጠቅመው ያግኙ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ዜናው እንደቀጠለ ነው። ሩሲያም የኢትዮጵያ መንግስት የሰሜኑ ጦርነት የሰላም መፍትሄ እንዲያገኝ የተከተለውን አዎንታዊ እርምጃ እንደምትደግፍ አስታውቃለች። የሩሲያ የውጭ ጉዳይ ሚኒስቴር የመረጃና የፕሬስ ዲፓርትመንት ምክትል ዳይሬክተር ኢቫን ኔቻየቭ በሰጡት መግለጫ በሰሜኑ የሀገሪቱ ክፍል የተከሰተውን ግጭት ለመፍታት የኢትዮጵያ መንግስት የወሰደውን እርምጃ ሞስኮ እንደምታደንቀው ገልጸዋል። በኢትዮጵያ መንግስት እስካሁን የተወሰዱት የተናጥል የተኩስ አቁም አዋጅ፣ የአስቸኳይ ጊዜ አዋጅ መነሳትና ሀገራዊ የምክክር ኮሚሽን ማቋቋም ችግሩን በሰላም ለመፍታት የተደረገውን ጥረት በግልጽ የሚያሳዩ መሆናቸውን ምክትል ዳይሬክተሩ አንስተዋል። በሰሜኑ የሀገሪቱ ክፍል የተከሰተውን ግጭት በሰላም ለመፍታት በኢትዮጵያ መንግስት የቀረበው የሰላም አማራጭና የተነደፈው ፍኖተ ካርታ ዘላቂ የውስጥ ሰላምን ለማስፈን፣ የሰብአዊ እርዳታን ለማሻሻልና የሀገሪቱን ማህበራዊና ኢኮኖሚያዊ መሰረተ ልማትን ለማደስ ትልቅ እገዛ እንደሚኖረውም ጠቅሰዋል። የኢትዮጵያ መንግስት የሰሜኑ ጦርነት የሰላም መፍትሄ እንዲያገኝ የሚያደርገውን ጥረት ሩሲያ እንደምታደንቅም ምክትል ዳይሬክተሩ ገልጸው፣ ለአፍሪካ ችግሮች አፍሪካዊ መፍትሄ በሚለው መርህ የሰላም ሁኔታው በሂደት እንዲመለስ ድጋፉ ተጠናክሮ እንደሚቀጥል ተናግረዋል። ከቀናት በፊት የጆ ባይደን አስተዳደር የዓለም አቀፉን የሰብአዊ ድጋፍ ቀን አስመልክቶ ያወጣው መግለጫ በኢትዮጵያ ያለውን ሀቅ ያላገናዘበ ስለመሆኑ ይነሳል። መግለጫው በትግራይ የሰብአዊ ድጋፍ አስፈላጊነትን ለይቶ በማንሳት የአማራና የአፋር ክልል ድጋፍ ፈላጊዎችን የማይጠቅስ ከመሆኑም በላይ በመንግስትና በዓለም አቀፉ ማህበረሰብ እየተደረገ ያለውን ጥረት እውቅና የሚነፍግ ነው። መግለጫው ለምን ዋና ዋና ነጥቦችን አላካተተም የሚለውን ሪፖርተራችን ምስክር ስናፍቅ እንደሚከተለው ያቀርበዋል።
በትግራይ፣ በአማራና አፋር ክልል ላሉ ዜጎች የሰብአዊ ድጋፍ እንዲደርስ ብዙ ርቀቶችን የተጓዘው የፌዴራል መንግስቱ በሁሉም አካባቢዎች ያሉ የጦርነቱ የጉዳት ሰለባ ለሆኑ ዜጎች ሰብአዊ ድጋፍን ከተለያየ ለጋሽ አካላት ጋር በመሆን ለማድረስ እየተሰራ ይገኛል። የቅርብ መረጃዎችም ይህንን ያሳያሉ። ለትግራይ ክልል ከሐምሌ 1 2013 ዓ.ም እስከ ነሐሴ 3 2014 ዓ.ም ድረስ ከ240 ሺህ ሜትሪክ ቶን በላይ ምግብ ነክ ድጋፍ ወደ ትግራይ ክልል ገብቷል። በተጨማሪም ከ52 ሺህ ሜትሪክ ቶን በላይ ምግብ ነክ ያልሆኑ ቁሳቁሶች ክልሉን ማግኘቱን መረጃዎች ይጠቁማሉ። ይህ ሁኔታ ግን አሁንም የኢትዮጵያን ጉዳይ በሚዛናዊነት ለማይመለከቱት ሁሉ ስፍራ ያለው አይመስልም። ከቀናት በፊት የዓለም አቀፉን የሰብአዊ ድጋፍ ቀን አስመልክቶ መግለጫውን ያወጣው የአሜሪካ መንግስት በሰሜኑ ቀውስ ሰለባ የሆኑትን የአማራና የአፋር ክልሎችን ያገለለ፣ የኢትዮጵያን መንግስት ለዜጎች የሰጠውን ትኩረት የዘነጋ መግለጫን አውጥቷል። የአሜሪካ መንግስት መግለጫ የሰብአዊ ድጋፍን በተመለከተ በትግራይ ክልል ስላለው ሁኔታ ብቻ ማንሳቱና ድጋፉ ተጠናክሮ መቀጠል አለበት ማለቱ የሌሎች አካባቢዎች ድጋፍ ፈላጊዎች ስለምን ተረሱ ያስብላል። ይህ መግለጫ የኢትዮጵያን ስም ሳያነሳ የትግራይን ሁኔታ ጠቅሶ ማለፉ በዲፕሎማሲው ረገድም ያልተገባ አካሄድ እንደሆነ ይነሳል። የጤና ሚኒስቴር በሀገሪቱ የሚገኙ የጤና ተቋማትን በተመለከተ በሰጠው መረጃ በአማራና አፋር ክልሎች ብቻ በህወሓት የሽብር ቡድን ወረራ ምክንያት ጉዳት ስለደረሰባቸው 536 የጤና ተቋማት የባይደን አስተዳደር የሚመለከተው አልሆነም። በሌላ በኩል ዛሬም ድጋፍን የሚሹ ዜጎች በአፋር ክልል ከ626 ሺህ በላይ ሆኖ ሳለ በአማራ ክልል ደግሞ ከ3.8 ሚሊዮን በላይ ዜጎች ድጋፍ የሚፈልጉ እንደሆነ እየታወቀ የጆ ባይደን አስተዳደር ይህንን እውነት ወደ ጎን ስለማለቱ የሚያሳብቅ መግለጫን አውጥቷል። ዓለም የሰብአዊ ድጋፍ ቀንን ሲያስብ ያለአንዳች ፖለቲካዊ ዝንባሌ መሆን ሲገባው በጆ ባይደን አስተዳደር የወጣው መግለጫ ግን ለምን የሚያስብልና ጥያቄን የሚያጭር ሆኗል። በተለይም ይሄ መግለጫ መንግስት የሰላም ጥረቱን ያለአንዳች ቅድመ ሁኔታ ለማከናወን እየሰራ ባለበት ወቅት መውጣቱ ተጨማሪ ጥያቄን የሚያስነሳ ነው። ይህ መግለጫ በህወሓት የሽብር ቡድን አባላት በኩል ከቀናት በፊት መንግስት ለሰብአዊ ድጋፍ ሲባል ያስቀመጠውን ያለ ገደብ የሰብአዊ ድጋፍን የማድረስ ውሳኔን አቁሟል በሚል ዳግም ወደ ጦርነት ለመመለስ ያለውን ጽኑ ፍላጎት በገለጸ በቀናት ልዩነት መሰጠቱ ሌላ ተጨማሪ ጥያቄ የሚያኖር ሆኗል። በሌላ በኩል ወደ ትግራይ ክልል የሚደረገው የሰብአዊ ድጋፍ በተገቢው መንገድ እየደረሰ አይደለም የሚል በዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በኩል ወቀሳ ቢቀርብም፣ ዓለም አቀፍ ጋዜጠኞችና የዓለም አቀፍ ለጋሽ ተቋማት ጉዳዩን በማጣራት እውነታው ይህ እንዳልሆነ አስታውቀዋል። ለአብነትም ከቀናት በፊት ጣሊያናዊቷ ጋዜጠኛ ፍራንሲስካ ሮንቺኒ ወደ ትግራይ ክልል የሚጓዙ አሽከርካሪዎችን ወዴት እያቀኑ እንደሆነ በመጠየቅ በዓለም ጤና ድርጅት ዋና ዳይሬክተር እየቀረበ ያለው ወቀሳ ከየት መጣ በሚል ስትሞግት የሚያሳይ ተንቀሳቃሽ ምስልን ለዓለም አጋርታለች።
You're leaving now for Tigray. Every day? Every day. Where? Mekelle?
ደግሞ ሌላ ማሳያ፣ የጆ ባይደን አስተዳደር ስለ ሰብአዊ ድጋፍ ሲያነሳም በምስራቅ አፍሪካ ከ40 ዓመት በኋላ በአስከፊነቱ የሚጠቀሰው የድርቅ አደጋ ሰለባ የሆኑትን በሶማሌ፣ ኦሮሚያና ደቡብ ክልል የሚገኙ ዜጎችን ዘንግቷል። ይህም ሌላኛው መነጋገሪያ አጀንዳ ሆኗል።
የዩጋንዳ የልዑካን ቡድን ለይፋዊ የስራ ጉብኝት ዛሬ አዲስ አበባ ገብቷል። የዩጋንዳው የውጭ ጉዳይ ሚኒስትር ዴኤታ ኦኬሎ ኦሬም እንዲሁም የሀገሪቱ የምድር ኃይል ዋና አዛዥና የፕሬዝዳንት ዩዌሪ ሙሴቬኒ የልዩ ኦፕሬሽን አማካሪ ከፍተኛ አማካሪ የሆኑት ሌትናንት ጀነራል ሙሆዚ ኪሩኑጋባን ጨምሮ ሌሎች የደህንነትና ወታደራዊ ከፍተኛ አመራሮችን ያካተተው የልዑካን ቡድን ዛሬ ለይፋዊ የስራ ጉብኝት አዲስ አበባ ገብቷል። ለልዑካን ቡድኑ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህን ጨምሮ የአገልግሎት መስሪያ ቤቱ ከፍተኛ አመራሮች አቀባበል አድርገውለታል። የልዑካን ቡድኑ በሚኖረው ቆይታ ኢትዮጵያና ዩጋንዳ በምስራቅ አፍሪካ ሰላምና ደህንነትን ለማረጋገጥ እንዲሁም ሽብርተኝነትን ለመከላከል የሚያደርጓቸውን የትብብር ስራዎች ለማጠናከር የሚያግዝ ውይይት ይደረጋል ተብሎም ይጠበቃል። የዩጋንዳ ጦር የምድር ኃይል ዋና አዛዥና የፕሬዝዳንት ዩዌሪ ሙሴቬኒ የልዩ ኦፕሬሽን ከፍተኛ አማካሪ ሌትናንት ጀነራል ሙሆዚ ኪሩኑጋባ የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ልጅ መሆናቸው እንደሚታወቅ የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን በላከው መረጃም አመላክቷል። በዋግህምራ ብሔረሰብ አስተዳደር ዞን የዲጂታል library የመሰረት ድንጋይ ተቀመጠም። ዲጂታል library ው በመከላከያ ሰራዊት የሚገነባ ሲሆን ሰራዊቱ ለማህበረሰቡ እያደረገ ያለው ያልተቋረጠ ድጋፍ አካል ነው ተብሏል። ብርሃን እያየው።
የመከላከያ ሰራዊት አባላት በተሰለፉበት የግዳጅ ቀጠና ሁሉ ለሀገር ሕልውና የሚያደርጉትን አስተዋጽኦ ቀጥለዋል። ለህብረተሰቡ ልዩ ልዩ ድጋፍ ማድረጉንም እንዲሁም። በዋግ ብሔረሰብ አስተዳደር ዞን አካባቢ የሚገኘው የዳሎል ማዕከላዊ እዝ መሪ የሆኑት ሌተናል ጀነራል ዘውዱ በላይ ለዋግ ሕዝብ digital library ለመገንባት የመሰረተ ድንጋይ ተቀምጧል ነው ያሉት።
በዛሬው ዕለት የዋግ አካባቢ እኛም የበኩላችን ድርሻ እናበርክት ብለን ምን ብናደርግ ይሻላል ተማክረን ቤተ መጽሐፍ ብትሰሩ ይሻላል፣ እሱ አይነት በከተማው ችግር አለ የሚል ነገር ስለሰማን ይህንን ችግር በአቅማችን ለመፍታት digital library ለመስራት ነው እንግዲህ በዝግጅት ላይ ያለን መሰረት ድንጋይ ያስቀመጥ ነው።
ሁሉም የሰራዊቱ አባላት መሳተፋቸውንም ገልጸዋል።
ሰራዊቱ ከደሞዝ ነው ገንዘቡ የሚያዋጣው። አዋጥተናል፣ አብዛኛውን አዋጥተናል፣ ተነጋግረናል፣ ተመካክረናል። የሰራዊቱ ውሳኔ ነው። ገንዘቡን already በ account ቦርድ አቋቁመን በ account ገብቷል። ካሁን በኋላ ወደ ይሄ ደግሞ እንደምታየው ገደል ላይ ነበረ። አሁን እንደዚህ ደለደል ነው። ወደ ስራ ጀምረናል።
የዋግምራ ብሔረሰብ አስተዳደር ዞን ኃላፊ ዶክተር ስቡ ገበያው ምስጋናም አቅርበዋል።
በዋግ ውስጥ በችግኝ ተከላው አብረው ልማት ሰራተኛው ጋር ይሰራሉ። ጽዳት ላይ አብረው ጽዳት ያጸዳሉ። ትምህርት ቤቶችን አብረው ይጠግናሉ። ድልድዮችን፣ መንገዶችን እውነት ለመናገር የተለያዩ መንገዶች እዚህም ለመምጣት ይሄንም መንገድም አልነበረውም። ውቅር መስቀለ ክርስቶስ መንገድ፣ የተለያዩ መንገዶችን ሰራዊቱ በመጠገን የተራቡትን ማህበረሰቦች፣ እናት ያጡትን፣ የተፈናቀሉትን ገንዘባቸውን እያዋጡ በመደገፍ ላደረጉት አስተዋጽኦ ፈጣሪ እድሜና እንጀራ ይስጥልኝ ነው።
የዲጂታል library ውን በአጭር ጊዜ ለማጠናቀቅ እንደሚሰራም ተጠቁሟል። ከሰቆጣ ከተማ ለተጠናቀረው ዘገባ ብርሃን እያየሁ ነኝ።
እዚሁ ዋግህምራ ብሔረሰብ አስተዳደር ዞን ላይ እንቆያለን። በአስተዳደር ዞኑ የሻደይ በዓል በተለያዩ ዝግጅቶች እየተከበረ ነው የሚገኘው። ተጨማሪ መረጃ ሊያደርሰንም ሰቆጣ የሚገኘው ሪፖርተራችን ብርሃን እያየሁ በቀጥታ መስመራችን ላይ ገብቷል። ብርሃን፣ እንደምን አምሽተሃል? አጠቃላይ የበዓሉ ድባብና ዝግጅቱ ምን ይመስላል የሚለውን ጉዳይ አጋራን እስኪ።
አለው ይመስገነው ጌታቸው። ቀደም ሲልም እንግዲህ በተከታተልነው ዜና መሰረትም እንግዲህ የበዓሉ አንድ አካል የሆኑ ዝግጅቶች እየተደረጉ መሆናቸውን ነው የሚገልጸው። እናም በተለይ በዚህ በሰቆጣ ከተማ የተለያዩ ዝግጅቶች እየተደረጉ ነው የሚገኘው የሻደይ በዓልን በድምቀት ለማክበር። ከነዚህም መካከል እንግዲህ ለአለፉት 2 ዓመታት ይህ የሻደይ በዓል በዚህ በሰቆጣ ከተማ አልተከበረም ነበር። የመጀመሪያው በኮቪድ-19 ወረርሽኝ ምክንያት ስለሚከለክል፣ በተለይ መሰብሰብም ስለሚከለክል አልተካሄደም ነበር። ባለፈው ዓመት ደግሞ በጦርነቱ ምክንያትም እንደዚሁ በዓሉ አልተከበረም ነበር። ይህ በዓል እንግዲህ በዚህ በተለይ በነገው ዕለት በድምቀት የሚከበር በዓል ነው የሚሆነው። በተለይ ሴቶች፣ ወጣቶች በጉጉት ሲጠብቁት የነበረውና በአስገዳጅ ሁኔታዎች ምክንያት ሳያከብሩት የነበረበት በመሆኑ ይህንን ለማክበር በዝግጅት ላይ ነው የሚገኙት። በዚህ በዓል እንግዲህ ከሁሉም ሀገሪቱ የተውጣጡ ዜጎች ናቸው ይህንን በዓል ለማክበር በዚህ በሰቆጣ ከተማ የተገኙት። ይህ በዓል እንግዲህ የሁሉም የኢትዮጵያን በዓል ሆኖ እንዲከበር ሁሉም ክልሎች ማለት ይቻላል ተወካዮቻቸው ልከዋል። የራሳቸውን አለባበስም ለብሰው እንደዚህ መጥተው ይህንን በዓል ለማክበር በዝግጅት ላይ ነው የሚገኙት። በዛሬው ዕለት እንግዲህ ዋዜማው እንደመሆኑ መጠን የተለያዩ ዝግጅቶች ናቸው ከዛሬው ዕለት ጀምሮ ሲደረጉ የነበሩት። ከነዚህም መካከል እንግዲህ በተለይ በርካታ ተፈናቃዮች የሚገኙበት አካባቢ ነው በዚህ በጦርነቱ ምክንያት። ስለዚህ የተለያዩ የሲቪክ ማህበራትም ድጋፎቻቸውን ያደረጉበት ነበር። በምክትል ጠቅላይ ሚኒስትሩን ጨምሮ በተለይ በዚህ ድጋፍ ስነስርዓት ላይ የተገኙበት ነው የነበረው። ከዛም ባለፈ በተለይ ይህ የሻደይ በዓል አከባበር ከየት መጣ፣ እንዴት መጣ፣ እንዴት ይከበራል የሚልም እንደዚሁ ሲምፖዚየም ሲካሄድ ነበር የዋለው በዛሬው ዕለት። ለዚህም እንግዲህ ለተለያዩ የህብረተሰብ ክፍሎች የተለያዩ የግንዛቤ ማስጨበጫ ስራዎች የተሰሩበት ነው የነበረው። ሌላው ደግሞ ትልቅ የፓናል ውይይት የነበረው ከዛሬ 5 ዓመት በፊት የኢትዮጵያ መንግስት ከ2 ዓመት በታች የሆናቸውን ህጻናት የመቀንጨር ችግር እንዳይገጥማቸው የቃል ኪዳን ስምምነት ተፈርሞ ነበር። ይህ ስምምነት አምስተኛ ዓመቱ ላይ ነው የሚገኘው። ይህ ስምምነት የት ደረሰ የሚለው ውይይት የተደረገበት ነው የነበረው። በዚህም በተለይ በአጠቃላይ ባለፉት 5 ዓመታት ወደ 110 ሺህ የሚጠጉ ሰዎች ከመቀንጨር አደጋ እንዲድኑ እንደዚሁም ከሞት እንዲድኑ ማድረግ የተቻለበት የፓናል ውይይት ነበር የተካሄደው፣ ምክትል ጠቅላይ ሚኒስትሩን ጨምሮ ማለት ነው። በአጠቃላይ በተለይ በዚህ የሻደይ በዓልን ለማክበር በሰቆጣ ከተማ እኔ ምናልባትም ለመጀመሪያ ጊዜ ነው የመጣሁት። ከተማዋ እጅግ በጣም ድምቅ ብላ ነው የምትገኘው። በርካቶች ተገኝተዋል። ከተለያዩ ብሔሮች ብሔረሰቦች የመጡት ነው። በነገው ዕለትም እንግዲህ በደማቅ ሁኔታ ለማክበር የተዘጋጁበት ሁኔታ እንዳለ ነው። በተለይ እንደዚህ አይነት በዓል ሲከበር ደግሞ የአንድ የዚህ አካባቢ ብቻ በዓል ሳይሆን የመላው ኢትዮጵያውያን መሆኑን ለማሳየት በሚያስችል መልኩ በቂ ዝግጅት ተደርጓል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በነገው ዕለት የቀጥታ ስርጭት ይኖረዋል። ይህንንም የምናደርስ ነው የሚሆነው። በአጠቃላይ በከተማው ግን እጅግ ደማቅ ስነ ስርዓት እንዳለ፣ ከጦርነት ድባብ በመውጣት የእኔነት ስሜት እንደዚሁም ከሁሉም የኢትዮጵያ ክልል በመምጣታቸው ምክንያት በተለይ የዚህ የሰቆጣ አካባቢ ሰው የእኔነት ስሜት ሁሉ እንዲሰማውና በጣም በደስታ እንዳሉ ዞር ዞር እያለን ማየት የቻልንበት ሁኔታ ነው ያለው። ለምሽቱ የተዘጋጁት እነዚህ ነበሩ። ጌታቸው፣ በነገው ዕለት በቀጥታ ስርጭት ሰፊ ሽፋን የምንሰጠውም ይሆናል።
ብርሃን፣ ከሰቆጣ ላደረስከን መረጃ ከልብ እናመሰግናለን። ባህላዊ እሴቶቻችን ሀገራዊ መግባባትን በማምጣት ረገድ ፋይዳቸው ላቅ ያለ መሆኑ ተገለጸም። የአሸንዳ በዓል በአዲስ አበባ በደማቅ ስነ ስርዓት ተከብሯል። አሚር ጌቱ።
የትግራይ ተወላጆች የዘንድሮውን የአሸንዳ 2014 በዓል የበዓሉን ታሪክ በሚዘክሩና ባህላዊ ይዘቱን በሚገልጹ ጭውውቶችና ሙዚቃዎች ታጅበው በደማቅ ስነ ስርዓት አክብረዋል። በበዓሉ ላይ የተገኙት የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ለበዓሉ የእንኳን አደረሳችሁ መልእክታቸውን በማስተላለፍ አሸንዳን ጨምሮ ባህላዊ እሴቶቻችን ሀገራዊ መግባባትና ሰላምን ለመፍጠር ያላቸው ፋይዳ የጎላ ነው ብለዋል።
ዓላማው ህብረ ብሔራዊ አንድነትን በኢትዮጵያ ውስጥ እንዲሰፍን ማድረግ ነው። ሰላምን በሰላማዊ መንገድ ማምጣትን ባህል ለማድረግ ነው። እነዚህ ባህሎች የቋንቋዎቻችን ልዩነቶች ለእኛ ውበት የመኩሪያችን ምንጭ እንጂ የሚያሳፍሩን፣ የምንለያይበት፣ የምንከላከልበት አለመሆናቸውን ማሳያ ነው።
በፌዴራል መንግስትና በህወሓት መካከል ሰላም ለመፍጠር የሰላም አማራጮች በሂደት ላይ መሆናቸውን የጠቆሙት ኮሚሽነሩ ለሂደቱ መሳካት ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል።
ሁላችሁም ልክ አሁን እንደዚህ አንድ እንደተሰባሰበ ብያለበት ሁሉ ሀገራዊ ምክክር ተሳክቶልን በአንድነት እንደ አንድ ሀገር እንደ አንድ እናት ልጆች ተቃቅፈን በዚህ በዚህ እኛ ተሳስተን ነበር፣ ከዛሬ ጀምሮ ግን እስቲ እንደ አዲስ ምዕራፍ እንጀምር ብለን ለዚያ የምንበቃበትን ፈጣሪ ያን ዓመት ያምጣልን፣ ያን ጊዜ ያምጣልን። አሁንም የሰላም ጊዜ ይሁንልን። የ2014 ዓ.ም. አሸንዳ እንደገና የድል ችቦ ይሁንልን።
አሸንዳ የሰላም በዓል ነው ያሉት የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታዋ ወይዘሮ ሁሪያ አሊ በዓሉን ስናከብር ሁላችንም ለሰላም የድርሻችንን መወጣት ይገባናል ብለዋል።
ሰላም ናይ ኩሉ ነገር መሰረት ምዃኑ።
ሰላም የሁሉም ነገር መሰረት መሆኑን ከሴቶች በላይ ማንም ሊገልጽ አይችልም። ስለዚህ ለሰላም የትኛውም ዋጋ መክፈል ይችላሉ። ምክንያቱም ሰላም ከሌለ መጀመሪያ የሚጠቁት እና የሚጎዱት ሴቶችና ሕጻናት ናቸው። ሴቶች ሁሌ የመጀመሪያ ምርጫቸው ሰላም ነው። የአሸንዳ በዓልም ሰላም የምንሰብክበት በዓል እንዲሆን እመኛለሁ።
የአሸንዳ በዓል የትግራይ ታዳጊ ሴቶች ነፃነታቸውን ለመግለጽ አጊጠውና ተውበው በነፃነት የሚጫወቱበት ክብረ በዓል ነው።
ለሁሉም ልጆች የምትመች አዲስ አበባን ለመገንባት እየተሰራ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከወሎ ሰፈር ኡራኤል የሚወስደው አዲስ መንገድ የቀዳማዊ ልጅነት እንክብካቤና ድጋፍ ፕሮግራም አካል የሆነው ከተሽከርካሪ የጸዳ የህፃናት ስፖርታዊ እንቅስቃሴ ስፍራ እንዲሆን የማስጀመሪያ ስነ ስርዓት ተካሂዷል። መሐመድ ራማቶ።
የቀዳማይ ልጅነት እንክብካቤና ድጋፍ ፕሮግራም ህጻናት ከጽንስነት ጊዜ ጀምሮ የተለያዩ እገዛዎችን እንዲያገኙና ሁለንተናዊ እድገታቸው የተሟላ እንዲሆን ለማስቻል በአዲስ አበባ ከተማ የተጀመረ መርሃ ግብር ነው። ፕሮግራሙ የተለያዩ ፓኬጆች ያሉት ስለመሆኑ የአዲስ አበባ ከተማ አስተዳደር የቀዳማይ ልጅነት እንክብካቤና ድጋፍ ፕሮግራም አስተባባሪ ዶክተር ታቦር ገብረመድህን ይናገራሉ።
አንዱ የቤተሰብ የምክር አገልግሎት የምንለው ፕሮግራም አለ። ከጽንስ ጀምሮ እስከ 6 ዓመት ባለ ጊዜ ውስጥ ልጆች እንዴት በእንክብካቤ ማደግ እንዳለባቸው እውቀትና ልምድ እንዲኖራቸው የሚያደርግ ፕሮግራም ነው። አዲስ አበባ ደግሞ አሁን እየሰፋች በመሆኑ ምክንያት ልጆች የጨዋታ እድል፣ የእንክብካቤ እድል የማግኘት አጋጣሚያቸው እየጠበበ ስለሆነ ይህን እድል እንዲያገኙ የምናደርግበት ነው። ሌላኛው ማህበራዊ ድጋፍ የምንለው አለ። ሌላው ፕሮግራም የጤና ነው። ያው እሱ እየተሰራ ያለና የዳበረ ነው። የተወሰነ ማሻሻያ ብቻ በማድረግ አጠናክሮ መሄድ ነው። ሌላኛው በጣም አስፈላጊው ነገር ዛሬ የምታዩት አይነት ጨዋታ ነው።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የፕሮግራሙ አንድ አካል የሆነውን ለህጻናት የስፖርታዊ መዋያ ስፍራ ማዘጋጀትን አስመልክቶ ከወሎ ሰፈር ወደ ኡራኤል የሚወስደውን መንገድ ስራ ባስጀመሩበት ወቅት እንደገለጹት በህጻናት ላይ መዋለ ንዋይ ማፍሰስ መልሶ ሀገርን የሚጠቅም ተግባር ነው።
ለልጆች ትኩረት የምንሰጠው ትውልድን መገንባት ስላለብን ነው። ትውልድን invest እያደረግንበት ከገነባን ነገ ይከፍለናል፣ ሀገር ይገነባል፣ ያበለጽገናል። ያልገነባነውን ትውልድ መጠየቅ አንችልም። ዛሬ ደግሞ የመጀመሪያው እድሜ ላይ ወይም ደግሞ ቀዳማዊ ልጅነት የሚባል ፈረንጆቹ early childhood የሚሉት እድሜ ላይ invest ካላደረግን የተሟላ እድገት በአእምሮም በአካልም ሊመጣ አይችልም። አዲስ አበባ ደግሞ ለልጆቿ ሁሉ ምቹ መሆን መቻል አለባት። ለህፃናቶቿ ሁሉ ምቹ መሆን አለባት። ቤት ቢኖራቸው፣ ጎዳና ላይ ቢኖሩ፣ ገንዘብ ገቢ ቢኖራቸው፣ ድሆች ቢሆኑ እኩል የምታስተናግዳቸው እኩል ምቹ የምትሆን አዲስ አበባ መፍጠር መቻል አለብን ብለን ነው እየጣርን ያለ ነው።
አዲስ አበባን ለህጻናት ምቹ ለማድረግ ከዚህ ቀደም 11 መንገዶች እሁድ እሁድ ከተሽከርካሪ ነፃ እንዲሆኑ መደረጉን የጠቆሙት ከንቲባ አዳነች አቤቤ ለህጻናት አስፈላጊ ቁሳቁስ እየተሟሉ እንደሆነም አስረድተዋል።
እንደዚህ አበቦች ወዳሉበት አካባቢ ቢመጡ፣ መጽሐፍቶች እዚህ መንገድ ላይ እንዲያገኙ ያደረግንባቸው አካባቢዎች አሉ። ከነኚህ ሱቆች ጭምር ያገኛሉ፣ ያነባሉ። የራሳቸውንም ይዘው መጥተው ያነባሉ። የሚያነቡላቸው ከነሱ ከፍ ያሉ ልጆችን እናዘጋጃለን፣ ያነቡላቸዋል። እርስ በርሳቸው እንዲማማሩ፣ እርስ በርሳቸውም እንዲረዳዱ፣ አብሮ ማደግ አብሮ መለወጥ የሚለውን ከህፃንነት ነው እሴት ማዳበር የሚቻለው። ድንገት ሰብከን ብቻ የምናመጣው ነገር አይደለም። ስለዚህ መቀመጫም ትንሽ walk አድርገው አረፍ የሚሉበት፣ በእጃቸው ይዘው የሚጫወቱበት በቀላሉ የምናሟላው ነው። ይሄንን የግዴታ ከመንግስት በጀት አድርገን አይደለም በየአካባቢው የምናሟላው፣ እናስተባብራለን ማለት ነው።
የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዘመኑ ደሳለኝ በበኩላቸው ከወሎ ሰፈር ኡራኤል የሚወስደው መንገድ ተገቢውን አገልግሎት እንዲሰጥ ምቹ ሁኔታ እንደተመቻቸ ተናግረዋል።
ከዚህ ቀደም የሸገር ዳቦ ማቅረቢያ የነበረ ቦታ ነው የነበረው። አሁን እሱን አሻሽለን ሸገር ብቻ አይደለም፣ አትክልትና ፍራፍሬዎች አሉ፣ ጁሶች አሉ፣ የበርገር አለ፣ አይስክሬም አለ። ለህፃናት የሚያስፈልገውን ነገር በሙሉ ዝግጁ አድርገናል። So ክፍለ ከተማው አንደኛ ቦታ በማመቻቸት፣ ሁለተኛ ግንባታ በማድረግ ለዚህ አካባቢ ለዚህ ቦታ የሚሆኑ አገልግሎቶች አድርገን ነው ዝግጁ ያደረግነው።
ከተሽከርካሪ ነጻ ተደርጎ በተጀመረው የቀዳማዊ ልጅነት ፕሮግራም አካል በሆነው ስፖርታዊ እንቅስቃሴ የተሳተፉ ህጻናትም ፕሮግራሙ በመጀመሩ የተሰማቸውን ስሜት ገልጸዋል።
በቃ ወደፊት ሀገር ተረካቢ እንደምንሆን፣ በጣም በቃ ትልቅ ኃይል እንዳለን፣ ሀገርን መረከብ እንደምንችል ያስረዳናል ማለት ነው እና በጣም ደስ ይላል።
አብዛኛውን ጊዜ ግቢ የሌላቸው or ደግሞ አስፋልት ላይ የሆነ ቤቶች እዛ ሳይክል ለመንዳት or ደግሞ ብዙ ነገር ለማድረግ አይመቻቸውም። ግን አሁን ይሄን እንደዚህ መንገድ ሲከፈት ለሁላችንም ደስታ ነው።
ከወሎ ሰፈር ኡራኤል በሚወስደው መንገድ የቀዳማዊ ልጅነት ፕሮግራም አካላዊ እንቅስቃሴን ያስጀመሩት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በስፍራው አረንጓዴ አሻራቸውንም አኑረዋል።
በአሸባሪው የህወሓት ወረራ በአፋርና አማራ ክልሎች ጉዳት ከደረሰባቸው 536 የጤና ተቋማት ውስጥ 463 የሚሆኑት አገልግሎት መስጠት መጀመራቸውን ጤና ሚኒስቴር አስታወቀ። ከዚህ ውስጥ 319 ጤና ተቋማት በከፊል አገልግሎት እየጀመሩና ወደ ተሟላ አገልግሎት ለመመለስ ተጨማሪ ስራ የሚጠይቁ መሆናቸውንም ሚኒስቴሩ ጠቁሟል። በሰሜኑ የሀገራችን ክፍል በተከሰተው ጦርነት ጉዳት ከደረሰባቸው ተቋማት ውስጥ የጤና ተቋማት ከፍተኛውን ድርሻ እንደሚይዙ የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። ችግሩን ለመፍታትም የተለያዩ የድንገተኛ ምላሽ ስራዎችን ከአጋር አካላት ጋር በመተባበር ሲሰራ መቆየቱን ተናግረዋል። በዚህም በአማራ ክልል ከተጎዱ 40 ሆስፒታሎች 10ሩ፣ ከ453 ጤና ጣቢያዎች ደግሞ 134ቱ ወደ ሙሉ አገልግሎት መመለሳቸውን ጠቅሰው 25 ሆስፒታሎችና 273 ጤና ጣቢያዎች ከፊል አገልግሎት መስጠት መጀመራቸውን ተናግረዋል። በተጨማሪም በክልሉ በርካታ ጤና ኬላዎች በመልሶ ግንባታም ወደ ስራ መግባታቸውን አስታውሰው 5 ሆስፒታሎችና 46 ጤና ጣቢያዎች አሁንም ድረስ አገልግሎት መስጠት እንዳልቻሉ አክለው ተናግረዋል። በአፋር ክልል ጉዳት ከደረሰባቸው ሁለት ሆስፒታሎች አንዱ፣ ከ41 ጤና ጣቢያዎች ደግሞ 20ዎቹ ታድሰው በከፊል አገልግሎት መጀመራቸውን ገልጸው አንድ ሆስፒታልና 21 ጤና ጣቢያዎች እስካሁን ወደ ስራ መመለስ እንዳልቻሉ ተናግረዋል። በሁለቱም ክልሎች ወደ ስራ ያልገቡ ተቋማትን ወደ ስራ ለመመለስ የጸጥታ ችግር እንቅፋት መሆኑን ገልጸዋል። እስካሁን ድረስ ከባለድርሻ አካላት በግብዓት፣ በመሳሪያ፣ በገንዘብ 600 ሚሊዮን ብር የሚገመት ሀብት መሰብሰቡንም መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል።